ቤቲ ለጽናት መድኃኒት ሰጥታታለች። ልጁን የሚያስወርድ መድኃኒት ማለት ነው። የእውነት ያልጠበቅኩትን ነገር አድርጋለች። ይህን ያህል ጨካኝ አትመስለኝም። ኪራን ለማግኘት በእርግጥ ብዙ ነገሮችን ታደርጋለች። በጣም ያሳዝናል። ጽናት ችግር ደረሰባት። ቤተሰቦቼ ቤቲ መድኃኒት ሰጥታታለች። ጽናት ምን ላይ ናት ያለችው? እጅግ በጣም የሚያሳዝን ነገር ነው። የዛሬው ክፍል ደግሞ በጣም ደንግጫለሁኝ ማለት ነው። መድኃኒቱን ሰጥታታለች፣ ጠጥተዋለች ማለት ነው። ችግር ይደርስባታል ወይን ጽንሱ አላቅም። ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውዶቼ። ጽናት እንግዲህ ትልቅ እንትን ደርሶባታል ማለት ነው። ውዶቼ እንዳያችሁት በጣም ነው ያሳዘነችኝ ከምላችሁ በላይ በጣም ነበረ ያመማት ማለት ነው። እንግዲህ ምን ትሆናለች እሷስ ትተርፋለች ወይ ጽንሱስ ይተርፋል የሚለውን አላቅም። የእናንተን እስኪ ግምትና ሀሳባችሁን comment ላይ ያስቀምጡልኝ። የዛሬው ትንሽ ያሳዝናል ማለት ነው። የራሴ በጣም ነው ልቤ የተሰበረው። እዚህ ጋር ኪራ ከምሮ ጋር ሲያወራ ያለው ነገር ሀሳቡ፣ ተስፋው በጣም ደስ ይል ነበረ። ጽናትን እንግዲህ ሁሉን ነገር ተረድቷት እንደውም ሁላ ምግብ እስከ መስራት ደርሶ ነበር ማለት ነው። እና ብዙ ነገሮችን እያሰበ ነበረ። ግዴታም ወይ እሷን ማግባት አለበት ወይንም ልጄን ማንቀባራ ያሳድጋለሁ ብዙ ነገሮች እያለ ነበረ። እንግዲህ እንዳያችሁት በዛሬው ቤቲ መድኃኒት በጥብጣ ሰጣታለች ማለት ነው። ግን ቀረፋ ቀረፋ ነው የሚለው እያለች ነበር የጠጣችው። እውነት ለመናገር ቤቲ ይሄን ነገር ታደርጋለች ብዬ አልጠበቅኩም። ምክንያቱም ሌላው ነገር እንኳ ቢቀር አባቷን ማሰብ ነበረባት። ልጅቷ የሆነ ነገር ብትሆን አባትየው ምን ይሆናል ብላ ማሰብ ነበረባት። በነገራችን ላይ ቤቲ ከራሷና ከኪራ ውጭ ሌላ ምንም የምታስበው ነገር የለም። ናሆምም እንግዲህ ራሱን ሌላ ችግር ውስጥ እያካተተ ይገኛል። አንተ ልጁን አምነህ የማትቀበል ከሆነ እኔ ልጁን አምኜ ተቀብዬ እኔ አባቱን ያሳድገዋለሁ ሲል፣ ቤቲም ደግሞ የራሱ ልጅ ስለሆነ ነው እንደዚህ እያለ ያለው፣ ለምንድን ነው የምትጫወትበት በኪራ ላይ እያለች ነገሮችን። የእውነት የቤቲ ስራ በጣም ነው የሚገርመው ማለት ነው። በኪራና በናሆም መሀል ራሱ ብዙ ነገሮችን ክፍተት እየፈጠረች ነው። ቤቲ በጣም ትገርማለች። የሰውን ሕይወት ለማጥፋት ወደ ኋላ አትልም፣ ኪራን የራሷ ለማድረግ ማለት ነው። ልክ የሀረግ ድራማ ላይ ልክ እንደ ቤዛ ማለት ነው። የእውነት በጣም ነው የምትገርመው። እውነት ለመናገር በጣም ያሳዝናል። ጽናት ላይ ምንም ነገር እንዲደርስባት አልፈልግም፣ ልጁም ላይ ልክ እንደዛው ማለት ነው። ምክንያቱም ኪራንና ጽናትን አንድ ላይ የሚያደርጋቸው ዋነኛው ትልቁ እድላቸው ልጁ ነው ማለት ነው። ሰምታችኋል። እስኪ እናንተንም ሀሳብ comment አድርጉልኝ። የዛሬው በጣም ያሳዝናል እውነት ለመናገር።